ከሰሞኑ ቲክቫህ ኢትዮጵያ ለአንድ የትምህርት ምዘናና ፈተናዎች አገልግሎት ከፍተኛ አመራር ስልክ ደውሎ ነበር። በዚህም የ12ኛ ክፍል ውጤት መቼ ይፋ ይደረጋል የሚል ጥያቄን ጠይቆ ነበር። እርሳቸውም የፈተናው እርማት በጥንቃቄና በፍጥነት እየተሰራ መሆኑንና በቅርብ ደግሞ ውጤቱ ይፋ እንደሚደረግ ጨምረው ገልጸውለታል። እንደ አመራሩ ገለጻ ከሆነ ምንድን ነው ያሉት? የፈተና እርማቱ በቅርብ ይጠናቀቃል ብለን እናስባለን። እርማቱ እንደተጠናቀቀ በመገናኛ ብዙኃን አማካኝነት ትምህርት ሚኒስቴር መግለጫ ይሰጣል። መግለጫ በሰጠበት ቀን ወደ ማታ ወይም ደግሞ እንደተለመደው ሌሊት ላይ ጀምሮ ተማሪዎች ውጤታቸውን ማየት ይችላሉና በቅርቡ እርማቱ ተጠናቆ ውጤት ይፋ ይሆናል ብለን ተስፋ እናደርጋለን ብለው ነግረውታል። ዛሬ የመጣሁት ይሄንን ብቻ ለመናገር ሳይሆን ውጤት በቅርቡ ሊገለጽ ስለሆነ ራሳችሁን ለዚህ እንድታዘጋጁ፣ እንዴት በምን መልኩ ራሳችሁን አዘጋጅታችሁ ውጤቱን መጠበቅ እንዳለባችሁ አንዳንድ መልእክቶችን ለእናንተ ለማድረስ ነው። እንደምታውቁት ሁላችሁም በሚባል ሁኔታ የተፈተናችሁ ተማሪዎች ተስፋ አድርጋችሁ የጠበቃችሁ ያላችሁት ይህንን ውጤት ነው። አብዛኞቻችሁ ውሳኔ የምትወስኑት ውጤቱ ከመጣ በኋላ ነው። ውጤቱ ካለፋችሁ እማራለሁ ብላችሁ ትወስናላችሁ። ከወደቃችሁ ደግሞ ሌሎች አማራጮችን ማየት ትጀምራላችሁ። ነገር ግን ብዙ ተማሪዎች ውጤቱን እንደጠበቁት ሳያገኙት ሲቀሩ ወይም ደግሞ just ይሄ ወደቃችሁ ተብሎ ሲነገራችሁ ራሳችሁን ወዳልሆነ ነገር ትከታላችሁ እና ይሄ ቪዲዮ ለሌሎች ጓደኞቻችሁም ስለሚያስፈልጋችሁ ውጤት ከማየታቸው በፊት share እንድታደርጉላቸውና እነሱም እንዲያዩት ብታደርጉ ደስ ይለኛል። So መፍትሄው ምንድን ነው ስንል የሚፈጠር ችግር አለ። ውጤት እንዳያችሁ እንደጠበቃችሁ ሳይሆን ሲቀር የሚፈጠረውን ችግር ለማስወገድ መፍትሄው አንድ ብቻ ነው። እሱም ቀድሞ መዘጋጀት ነው። እንዴት ነው ቀድመን የምንዘጋጀው ካላችሁ ፕላን ማድረግ ነው። ሶስት አይነት ፕላን ያስፈልጋቸዋል። ይህን ፈተና የተፈተናችሁ ተማሪዎች በሙሉ ሶስት አይነት ፕላን ያስፈልጋቸዋል። የመጀመሪያው ፕላናችሁ ምንድን ነው የሚሆነው? ውጤት እንደተገለጸ የዩኒቨርሲቲ መግቢያ ውጤት ባመጣ የሚል ፕላን ነው የሚሆነው። ይሄ ካመጣው ምን አደርጋለሁ፣ ዩኒቨርሲቲ ገብቼ እንደዚህ ሆኜ እማራለሁ so ብላችሁ ይሄ የመጀመሪያው ፕላናችሁ ነው። እንደዚህ ከሆነ እሳየው ነው፣ ምንም የሚፈጠር ነገር የለም። Family ም ደስ ይለዋል፣ በአካባቢያቸው ያለው ማህበረሰብም ደስ ይለዋል። እሱ እናንተ የምትፈልጉት ነው። እሱ የመጀመሪያው ፕላናችሁ ነው። ነገር ግን የመጀመሪያው plan A ባይሰራ ወደ plan B ትገባላችሁ። Plan B ደግሞ ምንድን ነው? ይሄ ውጤት እንደጠበቅኩት ባይሆንና ዩኒቨርሲቲ መግባት ባልችል ወይም ደግሞ በተያዘው ማለፊያ ነጥብ ባልገባና እንደ እስካሁን በፊት እንደነበሩት እንደ ሁለቱ ዓመታት remedial ካለ remedial ብገባ ምን ሆናለሁ የሚለውን ማሰብ ነው። Remedial ገብታችሁ ለመማር ፈቃደኛ ናችሁ አይደላችሁም? ከሆነም ደግሞ remedial መግባት የሚለውን እንደ አማራጭ ይዞ ለ remedial ኡ ራሳችሁን ማዘጋጀት plan B ነው። Plan C እና የመጨረሻው ፕላናችሁ ምንድን ነው የሚሆነው? ውጤታችሁ በጣም ቢወርድ፣ remedial ቢኖር ለእሱም ባያስገባችሁ፣ ለዩኒቨርሲቲ መግቢያ ባይሆናችሁ ወይም ደግሞ በተለምዶ አጠራር ወደቃችሁ ብትባሉ ለዚህ ራሳችሁ ማዘጋጀት ነው። ከሁሉም የሚከብደው ይሄ ነው። ከእናንተ ከውጤቱ በላይ የሚከብዳችሁ ማህበረሰቡ፣ ቤተሰቦቻችሁ፣ አስተማሪዎቻችሁ ናችሁ። እና ለዚህ ራሳችሁን ማዘጋጀት እንዴት ነው የምታዘጋጁት? Remedial ካልገባችሁ፣ ዩኒቨርሲቲ ካልገባችሁ የግዴታ ምንድን ነው የምታደርጉት ማለት ነው? ሁለት አማራጭ ይኖራቸዋል። ከተፈቀደላችሁና ውጤታችሁ ለኮሌጅ የሚሆን ከሆነ እናንተም መማር የምትፈልጉ ከሆነ ኮሌጅ ገብታችሁ ትማራላችሁ። ይህም ካልሆነ ደግሞ ለዚህም የማይሆን ውጤት ከመጣ ደግሞ ሙያና ቴክኒክ ገብታችሁ ለመማር። እነዚህ ሁለቱ ፕላኖችን የማይሰሩ ከሆነ ደግሞ አይ በቃ ትምህርት ይበቃኛል እንግዲህ ወደ ስራ ዓለም እሰማራለሁ ብላችሁ ወስናችሁ ቁጭ ብላችሁ ካሁኑ ልትወስኑ ይገባል። ካያችሁት በኋላ እመኑኝ አትጎዱም። እንደዚህ ብላችሁ ከወሰናችሁ የፈለገው ነገር ቢፈጠር ቀድማችሁ ከወሰናችሁ ምንም አይመስላችሁም እና ሌሎች ጓደኞቻችሁም ይሄ ነገር ስለሚያስፈልጋቸው ለነሱም share አድርጉላቸውና ውጤት ከማየታቸው በፊት ቀድመው እንዲያዩት ለማድረግ ሞክሩ። ሌሎች መረጃዎች ሲወጡ ቶሎ ቶሎ አደርሳችኋለሁ። በቀጣይ ደግሞ እንዴት በፍጥነት ያለምንም connection ችግር ውጤታችሁን ቶሎ ገብታችሁ ማየት እንደምትችሉ ውጤት ለማየት የሚያስችሉ የተለያዩ መንገዶች አሉ። እነሱን ይዤላችሁ እመጣለሁ። ቻናላችን አዲስ ካላችሁ ቤተሰብ መሆን አትርሱ። እናመሰግናለን።